ሽፍታው ዘመነ ካሴ በቁጥጥር ስር ለማዋል ውጊያ መክፈቱን ተሰማም። ዘመነ ካሴ የአማራ ህዝባዊ ኃይል የሚባል ኢመደበኛ ታጣቂ ቡድን አደራጅቶ ራሱ መሪ ነኝ እያለ ሰሞኑ በተለያዩ መገናኛ ብዙሃን እየተናገረ መቆየቱ ይታወቃል። ይህንን ኢመደበኛ ታጣቂ ቡድን የአማራ ክልልን የጸጥታ ስጋት ከመሆን አልፎም ለጎረቤት ክልሎች አለፍ ሲልም የሀገሪቱ ስጋት እየሆነ መምጣቱ ሰሞኑ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ መግለጻቸው ይታወሳል። በዚህም ከሰኞ ጀምሮ በአማራ ክልል የሚንቀሳቀሰውን ይህንን አደገኛ ቡድን ትጥቁን ለማስፈታት በክልሉ መንግስት ዘመቻ ተጀምረዋል። እንደ ውጤቱም በርካታ የታጣቂ ቡድን አባላትና አመራሮች በቁጥጥር ስር ውለዋል። በዛሬው ዕለትም ዘመነ ካሴን ለመያዝ በመራዊ ከተማም የሚገኘው መኖሪያ ቤቱም በክልሉ ልዩ ኃይልናም የፖሊስ አባላት መከበቡን ተሰምቷል። ከዚህ በተጨማሪ ሰሞኑ በአማራ ክልል እየተካሄደ ባለው ሕግ የማስከበር ዘመቻም ሁከትና ግርግር እያስነሱ ያሉ የሚዲያ ተቋማትናም አክቲቪስቶች እየተለቀሙ ይገኛሉ። ትናንት አመሻሽ ላይ አሻራናም ንስር የተባሉ ጽንፈኛ ሚዲያዎች ጋዜጠኞቻቸው በቁጥጥር ስር መዋላቸውን ተዘግቧል። ክቡራትና ክቡራን፣ አሁን ዘግይቶ የደረሰን ዜና ደግሞ የዘመነ ካሴ የግል ጠባቂ ከነበሩት ታጣቂዎች አራቱ ግለሰቦች የአማራ ፖሊስ የሰጠውን ትዕዛዝ በማክበር ከነሙሉ ትጥቃቸው እጃቸውን ለፖሊስ መስጠታቸውን ለማወቅ ተችሏል። ዘመነ ካሴም በአማራ ፖሊስ እጅ ስጥ ተብሏል። ይሰጣልም ተብሎም ይጠበቃል።